ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ሕያው ምስክር እንግዲህ ሕያው የሆኑ በጌታ ቤት ውስጥ የኖሩና ከጌታ ቤት በፊት ደግሞ ሕይወታቸው ምን ይመስል እንደነበረ ሰዎች እየመጡ ምስክርነት የሚሰጡበት ፕሮግራማችን ነው። በዚህ ፕሮግራማችን እንደምታውቁት እንደተለመደው በርካታ ሰዎች እየመጡ የሕይወት ዘመን ተሞክሯቸውን ወደ እናንተ አድርሰዋል። በዚህም ብዙዎቻችሁ ተጽናንታችኋል፣ ተምራችኋል። ብዙዎቻችሁ ደግሞ ከወደቃችሁበት እንድትነሱ ምክንያት ሆኗል። በዚህም እግዚአብሔር እናመሰግናለን። ዛሬ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ ዛሬ ከካናዳ የመጡት እናታችን ፓስተር ስንታየው መንግስቴ ናቸው። ፓስተር ስንታየው መንግስቴ እንኳን በደህና መጡ።
እንኳን በደህና ቆያችሁኝ።
ፓስተር ስንታየው መንግስቴ እንደነገሩን በካናዳም የአገልግሎት ላይ እንደሆኑ ነግረውናል። እስቲ የመጡበትን ለተመልካችም ራስዎትን ቢያስተዋውቁ።
እሺ፣ እግዚአብሔርን ስለዚህ ጊዜ አመሰግነዋለሁ። ያው ጊዜን የሚሰጥ እግዚአብሔር ስለሆነ ስለዚህም ደግሞ አገልግሎት እግዚአብሔርን አመሰግናለሁ። እግዚአብሔር ይባርካችሁ። ይህን መልእክት ደግሞ የምትሰሙ ቅዱሳን በሙሉ እንድትጽናኑበት ነው። ምክንያቱም የሁላችንም ሕይወት ለሌላው እንዲጠቅም ነው እንጂ ለራሳችን ጥቅም አይደለም፣ ለጌታ ክብር ነውና ሁላችሁንም በእግዚአብሔር ስም ሰላም እላችኋለሁ።
ፓስተር ስንታየው እስቲ መጀመሪያ ወደ ጌታ የመጡት መቼ ነበረ? ይህን ቢያስታውሱ።
እንግዲህ ጌታ ወደ ራሱ ያመጣኝ በ1966 ይመስለኛል።
1966 በለውጥ ጊዜ ማለት ነው።
በኢትዮጵያ ሲፈነዳ።
አብዮት ሲፈነዳ። የሚገርም ነው። ያን ጊዜ እንደውም ብዙዎቹ ከጌታ ቤት የሚሸሹበት ጊዜ ነበረ።
እንግዲህ ያው አሰራሩ ነው። እውነት ነው።
ነበረ። ምን ያስታውሳሉ?
የሸሹም አሉ። እውነት ነው። ከአንድ ከስደት አዎ።
ስደት ጀመረ።
እንግዲህ በእኛ አካባቢ ሩቅ ነው ያንን ነገር ለመስማትም ለማወቅም።
ገና አብዮቱ ወደዛ አልደረሰም ነበር።
ወደዛ ይመስለኛል። አዎ።
ጌታን ከማግኘቶት በፊት እና በልጅነት ዘመኖ የቤተሰብ ሁኔታ፣ የአካባቢ ሁኔታ ያን ጊዜ የነበረውን እስቲ ትንሽ ጠቅለል አድርገው ቢያስታውሱ ነው። ወደኋላ ለወስዶት ነው እንግዲህ።
እሺ፣ የቤተሰቤ ህይወት ያው በተለይም በሰሜን በዛ አካባቢ ያው የሃይማኖተኞች ነን። ያው በኦርቶዶክስ እምነት የታወቀ ነው። ከዛ ቀጥሎ በተለይ ቤተሰቤ ላይ በግል ቤተሰቤ ላይ ማረሳው በእናቴ ላይ የአባቴ አምላክ እየተባለ የሚመለክ ባዕድ አምልኮ ነበር።
ኦርቶዶክስ ነን ይላሉ፣ ግን ነገር እዛ ባዕድ አምልኮም አብሮ ነው የሚሄደው።
በጣም አለ። አዎ።
ይሄ በአካባቢውም የተለመደ ነው ወይስ እናንተ ቤት ብቻ ነበር?
በአካባቢውም የተለመደ ነው።
ስለዚህ እንደ ነውርም አይታይም።
አይታይም። የአባቴ አምላክ ነው እኮ ለስሙም የሚባለው።
ምንድን ነው ማለት የተለየ ነገር አለው? ስለዛ አምልኮ ምን ይመስል እንደነበር በልጅነት አእምሮ ምንድን ነው የተፈጠረበት? ያን
እኔ ማረሳው እናቴ በዘመን መለወጫ ይሄ ምንድን ነው እንቁጣጣሽ ነው የሚባለው በእኛ በዚህ አመታዊ አዲስ አመት በዛን ጊዜ ይነሳል። ይሄ በዓላትን ቆጥሮ ደግሞ ሰኔ ሚካኤል፣ ሐምሌ አቦ አረሳቸውም። እነዚህ ቤታችን ውስጥ በጣም የተለየ
እነዚህ የኦርቶዶክስ በዓላትን እየቆጠረ ነው አምልኮ የሚደረገው።
አዎ፣ በእነሱ ነው፣ በእነሱ ጊዜ ነው።
ምን ይደረጋል?
እና በጣም ትልልቅ ጠረጴዛ አለ። የምግብ አይነቶች አሉ። የቆሎ፣ በሶ፣ በማር የተለወሰ ነገር፣ የዕጣን አይነት አለ። እና በጣም እናቴ ሁለት ሶስት አይነት ዛር አይነቱ የኦሮሞ ዛር ይባላል፣ የአማራ ዛር፣ የትግሬ ዛር እናቴ ላይ የነበረው አዎ።
ሶስቱም ነበረ። በምን ነው የሚለያዩት? ቋንቋቸው ይለያይ? በቋንቋ ይገለጻል?
በአምልኮ ስርዓታቸው እና በሚቀርብላቸው የራሳቸው የሆነ ነገር አለ።
በየተራ ነው የሚቀርብላቸው። ለኦሮሞ ሲሆን የኦሮሞ፣ የአማራ ሲሆን የአማራ፣ ማለት ቀኑ የተለያየ ነው። በአንድ ቀን ነው ሁሉ?
በአንድ ቀን ይነሳል ሁሉ እና የራሴን የራሴን ይላል።
እኮ ምን ይደረጋል? እስቲ
የተለየ አሁን ለአማራው አተቴ የሚባል አለ። መቀነቱም ልብሱም ይለያል፣ ምግቡም ይለያል።
ማለት ጠዋት ይነሱና
ያስጎራታል እኮ።
ልክ በጠዋት ነው ሌሊት ነው ወይስ እንዴት ነው?
በፈለገ ሰዓት። ለምሳሌ ማስታውሰው እኔ አላምንበትም። እኔ በነገራችን ላይ ከልጅነቴም አላምንም።
ምን አውቀው ነው አላምንም?
ምን አላውቅም በፍጹም። አሁን እሱ ሁሉ አይገባኝም ለምን እንደሆነ። አካባቢ ደግሞ ተመሳሳይ ነገር ነው ያለው። እንዲሁ የተለየ ሰው እንኳን አይቼ ቢሆን ግን ውስጤ ያው በዛ አካባቢ መድኃኔዓለም በሚባል ስም ነው ታቦቱ የኛ አካባቢ።
የት ነው አካባቢ ውስጥ?
ቻግኒ የሚባል ያው መተከል አውራጃ ጎጃም ክፍለ ሀገር እዛ ነው እና መድኃኔዓለም ነው የሚባለው ደግነቱ።
ቻግኒ፣ okay። ቻግኒ፣
ስለዚህ ታቦቱ ሁሌ እየሄድን ያው ሰበካ ምናምን አለ አይደል የአካባቢው እና እዛ በቃ እኔ በመድኃኔዓለም ነው ማምነው ነው ምለው።
ቀኑ? ታቦቱ
ራሱ ሲነሳ ታቦቱ እንትኑ ይቅርታ ዛሩ ሲነሳባት እናቴ ፈረሴ ትለኛለች። ፈረሴ ይለኛል ራሱ።
እርሶን?
አዎ። እና እኔ መድኃኔዓለም ፈረስ ነኝ።
ምን አውቀው ነው እንደዛ የሚሉት?
በፍጹም።
ምንም የሚያውቁ መድኃኔዓለም ማን እንደሆነም አያውቁም።
ምንም አላውቅም እውነት ለመናገር አሁን ይሄ ማይገባኝ ለእኔ እስካሁን ድረስ።
ስለዚህ እናቶት እርሶን የኔ ፈረስ ይላል።
አዎ፣ ፈረሴ ናት።
አሀ፣ መንፈሱ ነው።
መንፈሱ ነው የሚለው፣ እሷ እኮ አለችም እና የአንተ ፈረስ አይደለሁም እላለሁ። እኔ መድኃኔዓለም ፈረስ ነኝ ሁሌ ነው ብለው።
እና ምን ይላል?
እና ይናደዳል። እንደገና እሷ ብቻ አለችም፣ ጓደኞቿ በሙሉ ይሰበሰቡና ይሰግዳሉ።
አሀ፣ እሳቸው ላይ መንፈሱ ሲነሳ ለእሳቸው ይሰግዳል።
እነሱም ጋር ሌላው ቀርቶ ሰፈር እንኳን የቀረ ሰው ካለ ጎረቤት እሷ ጋር ከጮኸ እዛ ይጮኋል።
አሀ፣ ከቀረ መምጣት አለበት።
አዎ። መምጣት አለበት። እዛ ሆኖ እንኳን እዚህ ያለው መንፈሱ እዚህ ሲጀምር የእሷ ነው የሚጀምረው መጀመሪያ።
ዋናው መንፈስ
ዋናው ነው። አዎ። እና እንደሱ ያደርጋል። ሌላው ደግሞ ማረሳው ቡና ይጠጡና የቡናውን ስኒ ይሰጧታል ለእናቴ እንደዚህ አጥልለው። ከዛ ምን እንደሚታይ አላውቅም፣ picture ኡ ላይ እንትኑ ላይ ስኒው ውስጥ የአተላውን
ልክ ይሄ መንፈሱ ሲነሳ ቡናውን
አንባ ትነግራቸዋለች ለሁሉም።
ምን ለምሳሌ ከሚናገሩት ውስጥ?
ለምሳሌ አሁን እንግዳ ይመጣብሃል፣ እንግዳ ይመጣልሻል ይላታል መንፈሱ ለአንዷ። ሰሞኑን ደግሞ ታዝኛለሽ ብሎ ደግሞ ይነግራታል።
እና ይሆናል።
ይሆናል።
እንግዳ ይመጣል ከተባለ ይመጣል። ታዝናለች፣ የሆነ ሰው ይሞታል።
አዎ፣ ጠብ ቤትሽ ይነሳል ምናምን፣ ተጠንቀቂ፣ እንደዚህ አይነት ነገር ሰማለሁ ቁጭ ብዬ እና በዛ አይነት።
ስለዚህ ሰዎቹ እሱንም ፍለጋ ነው የሚመጡት ማለት ነው።
እሱንም ፍለጋ ነው፣ መልእክቱን ፍለጋ
ማለት ነው። ግን እናቶት ጠንቋይ አልነበሩም መንፈሱ ሲመጣ
በጭራሽ። መንፈሱ ሲመጣ ብቻ ነው እንጂ በጣም እግዚአብሔርን ትወዳለች። የሚገርምህ በእግዚአብሔር ትታመናለች። ከአቅሟ በላይ ነው።
አሃ፣ የቤተሰብ ተብሎ
ደግሞ ከቤተሰብ አይደለም፣ እዛው አካባቢ የእናቴ ቤተሰብ ባህር ዳር ናት። ግን በጋብቻ በዘር በምናምን አድርገው የነሱ ዘር አይነት ሰው እንትን ብሎ ያው ወደዛ ወደ ቻግኒ ሄደች ማለት ነው። እዛ ነው ይሄ ዛር ሁሉ ያገኛት።
Okay፣ እንጂ በቤተሰብ ተዋርሶ የመጣ አይደለም።
አይደለም።
እኮ ማለት እንዴት እንደሆነ ነግሮታል?
በፍጹም አላውቀውም፣ አላውቀውም።
እሺ፣ ከዛ ምን አሁን እርስዎ ካዩት ውስጥ በጣም የሚዘገንን ወይም ደግሞ
የሚዘገንነው በጣም ብቻ ጌታ ኋላ አገኛትና ደስ አለኝ እንጂ ስታጓራ እንትን ምንድነው ሳት አለ የሚነድ ፉሙን ያስበላታል።
እኔ እሱ ነገር ነው ብዙዎቹ ሲመሰክሩ ሰምቻለሁ። እዚህ መጥተው መስክረዋልና ፍሙን ይበሉታል፣ ምንም አይሆንም።
ትበላዋለች፣ ምንም ምላሷ ምንም። በማግስቱ ሽቶም በአፍንጫዋ ነው የሚያስጠጣት።
እና ጭልጥ አድርገው እናንተ አሁን በልጅነት እርስዎ ሲያዩ ይሄንን ይዘገንናል በጣም።
ይጠጡታል። ትጠጣዋለች። በጣም ነው ማዝነውም ማለቅሰውም የነበር። መድኃኒዓለም መቼ ነው ከዚህ ነጻ የምታወጣን እላለሁ። ይሄ ብቻ አይደለም፣ እናትና አባት የተለያዩት በዛሩ ነው።
እንዴት ነው? ለምን?
ምክንያቱም ዛሩ እኔ ነኝ ባልሽ አላት እና ከሱ መለያየት አለብሽ አለዛ እገልሻለሁ አላት።
ሳይፈልጉ አሁን ከባላቸው
ሳይፈልጉ ተለያዩ አባትና እናቴ ሳይፈልጉ። አባቴ በጣም ያለችበት ቤት እየመጣ ደጅ እየጠናት እባክሽ ልጆቻችን ታሳድግ እያላት እሞታለሁ እያለች እያስፈራራት በዛው ተለያይተው ነው የቀሩት።
እና በኋላም አልተገናኙም
በጭራሽ። ያው በወንድምና በእህትነት
እንጂ መንፈሱ ስለከለከለ ብቻ እየተዋደዱ።
አዎ በቃ።
በጣም ክፉ እኮ ነው ይሄ መንፈስ።
እና በጣም ተንገላተን ያደግነው እኔና ታናሽ በጣም።
እናንተም ላይ መጣ። ግን መንፈሱ እናንተ ላይ ተጽዕኖ አላመጣም?
አላመጣም። ያው ጌታ መጣ ወደ ቤታችን በእኔ ምክንያት።
Okay፣ እስቲ ስለዛ።
አዎ፣ በዛ አይነት ችግር ውስጥ እያለን እንግዲህ ከዚህ ከኦርቶዶክስ እምነት ውጭ ወይም ከእስልምና ውጭ ሌላ ምንም የለም ከተማ ውስጥ።
ግን ይሄ ነገር ሲሆን አሁን ዛር ሲነሳ፣ ዛር እንደሚነሳ የቤተ ክርስቲያን ሰዎች አያውቁም እንደዛ ምን ይሄ ነገር እንደሚደረግ?
ያውቃሉ።
እና እያወቁ ምንም አይናገሩም።
አዎ፣ ያውቃሉ። በቃ የአባት አምላክ ተብሎ እኮ ታምኖበታል።
ስለዚህ ምንም አይናገሯቸውም።
ምንም አይናገሩም።
ስለዚህ መንፈሱ ሲጨርስ እነሱ እንደገና ነው ይሄዳሉ እዛ።
ይሄዳሉ እዛ ያው ያጓሩበት የእንትኑ energy ው በቃ ያጡታል። በጣም አንድ ሳምንት ቢሆን እናቴ በጣም ያማታል፣ ትተኛለች።
ከዛ በኋላ
ምክንያቱም ያ የክፉ ወርዶባት እዛ በኋላ በቃ እንደዚህ ድንጋይ ላይ ሁሉ እኮ ነው የሚያስጎራት።
ራሳቸው
ድንጋዩ ይመታታል እኮ ጉልቻው ምናምን፣ እሱን ሁሉ እናነሳለን። ራሷን አታውቅም። ያው ሰይጣን ደግሞ ነፍሰ ገዳይ ነው፣ ጨካኝ ነው።
በጣም የሚገርም ነው።
እና አንዳንዴ ደግሞ ከዛ በኋላ ትንሽ 13 ዓመት እንዲህ ሲሆነኝ ያናድደኛል። ግን እንዴት እንደምበቀለው አላውቅም። እናደዳለሁ በጣም። እና እናቴ ስትሄድ፣ ለምሳሌ ጎረቤት ስትሄድ ስኒውን አውጣና ስኒው ማንም ሰው አይነካውም።
ተለይቶ ነው የሚቀመጠው።
በጭራሽ። አዎ፣ እሱ ተነካ ማለት በቃ እዛ ጋር ያስጎራታል። እሱ እዛ ጋር እዚህ ከነካው ያስጎራታል።
እዚህ ሰው ሲነካው እዛ መንፈሱ እቃው ላይ መንፈሱ አለ ማለት ነው።
አለ እኮ የእሱ ነው።
ስለዚህ አንዳንድ ሰዎች አሁን ከመናፍስት አሰራር ነፃ ወጥተው አንዳንድ እቃዎችን ቤት ያስቀምጣሉ እና ያ መንፈሱ እሺ።
ያስቀምጣሉ። ተጽዕኖ አለው እሱ። ተጽዕኖ አለው። እና እኔ ስለማላምንበት አንድ ቀን አስታውሳለሁ፣ ጓደኞች የመጡ እንግዲህ የልጆች እንትና ቡና እናፍላ ተባለ። ግን በምን እንጠጣለን አሉ። ምክንያቱም ያውቃሉ ጓደኞቼ እናቴ። ኧረ እንጠጣበታለን ብዬ እኔ እንዳለ እንትኑ ረኮቦቱን አውጥቼ የእሱን ስኒ እኔ ጠጣሁበት።
የመንፈሱ
ሆነ ብዬ አዎ። ድፍረቱን አላውቅም። ማን እግዚአብሔር ነው የሰጠኝ ነው የምለው። በኋላ ጠጥቼበት አጥቤ ያስገባሁት ማለት ነው። በጣም ነው የሚገርምህ። ራሷ ስኒዋ የተጠጣባት የራሱ ተሰበረች እዛው።
ራሱ በራሱ?
አዎ፣ እንዲህ ተከፍሎ ከዛ ልጅሽ ጠጥታባታለች ተብሎ ቀጥታ መጣችና እኔ ሳትጠይቀኝ ስኒውን አየችው።
መንፈሱ ተናገረ።
ነገራት። አዎ። እና ልጄ እባክሽን ይገልሻል፣ እባክሽ ተይ ተይ እባክሽ ትረፊ፣ ለምን ነው እንዲህ የምታደርጊው? ለምን ትደፍሪያለሽ? አለች። እኔ በቃ መድኃኔዓለም ነው የምመካበት እያልኩ አሁንም እሱን ነው የማወራው። ትምክቴ እንዴት ያ ትምክት እንደመጣ፣ እንዴት አቅሙ
ምንም አሁን መድኃኔዓለም የሚለው ራሱ ትርጉሙንም አያውቁትም። ግን በቃ ዝም ብሎ ነው ያንን
አላውቅም። እዛ ግን መድኃኔዓለም ተብሎ ያው ፈጣሪ ተብሎ ይመለካል።
አይደለም፣ አሁን መድኃኔዓለም ኢየሱስ ክርስቶስ መሆኑን አያውቁም።
በእውነት አላውቅም፣ እሱን አላውቅም።
በጣም የሚገርም ነው።
ግን በጣም እመካለሁ። ይገርምሃል፣ ውስጤ ምን እንደሆነ አላውቅም፣ ድፍረት አለኝ። እኔ አሁን ደህንነት በእውነት በጣም ነው የሚገርም። ደህንነት ማለት ይሄ መፈለግንም ማድረግንም በእናንተ ውስጥ የሚሰራ እግዚአብሔር ነውና የሚለው ፊልጵስዩስ 2:12 ላይ በጣም ነው የሚገርመኝ። ራሱ በቃ ነው ውስጥህን እንትን የሚለው። እና በዛ አይነት ያው ትንሽ ቆየን። ወደ 14 ዓመት ሲሆነኝ ያው ጌታ ደግሞ ባላሰብኩት መንገድ በጣም ልቤ ይነካኛል። ወደ ቤታችን መጣ ማለት ነው።
እንዴት ነው እስቲ ታሪኩ? ማለት የሚመሰከርለት ሰው የለም፣ መጽሐፍ ቅዱስ አላነበቡም?
የለም፣ አላውቅም።
እስቲ እንዴት ነው?
አንድ ቀን እንግዲህ elementary ተማሪ ነኝ። Homework ሰርቼ ያው ቤት እንትናችን ኑሯችን በጣም አነስተኛ ነው። ያው አጎሳቁሎናል። እናትና አባቴ ተለያይተዋል።
ጎጆ ቤት ውስጥ ነው የምትኖሩት?
አባቴ ጭሰኛ፣ ብዙ ጭሰኛ ቤቶች አሉ። ጭሰኛ ነው የሚባል በዛ ጊዜ እና ብዙ ቤቶችን ሰጥቷል ለሌሎች። እልክ ይዞት ግን እሱ የመሰለው ሌላ ወንድ ወዳ እናቴ እሱን የካደችው መስሎት አንድ ቤት እንኳን አልሰጠንም። ግን በሀገሩ በጣም እናቴን ስለሚያውቋት በቃ በአነስተኛ አከራይተዋት አንድ ቤት ውስጥ ነበር የምንኖረው።
ቤትም የላችሁም?
የለንም፣ አላካፈለንም። እሱ ያው ሰይጣን እሱን ደግሞ እንትን አለ። ከዛ አንድ ቀን እዛች ቤት መደብ ላይ ነች። መደብ በእኛ አካባቢ መደብ ይባላል። ትንሽ ከመሬቱ ከፍ ያለ በጭቃ የምትሰራ እሷ ሰኔ ላለች እሷ ላይ ነው እንግዲህ የምተኛው።
በጭቃ የሚሰራ።
እና homework ኤን ሰርቼ ቁጭ አድርጌ ከዛ ልተኛ ነው እንደ ልማዴ። ልተኛ ስል ግን ቤቱ ተቀየረ።
ተቀየረ።
ያው እንግዲህ መብራት የለም፣ የለም፣ ኩራዝ ነው የምንጠቀመው፣ እቺ ጭስ ምናምን ያለ መብራት ቤት ውስጥ አለ ብዬ ደነገጥኩኝ በጣም። መብራት እንዴት ሊሆን ቻለ? ምንድን ነው ስል አይደለሁም፣ ቁጭ ብያለሁ እኮ፣ ልተኛ ነው እየተዘጋጀሁት።
በእንቅልፍ ልብም አይደለም።
እና በኋላ መስቀል ላይ ሆኖ የሚሰቃይ ሰው፣ የሚወጋ ሰው፣ የሚደማ ሰው እና ፊቱ ወደ እኔ ዞሮ በጣም ይሰቃያል። ከዛ እያየሁ ማልቀስ ጀመርኩኝ። ምንድን ነው በቃ ለምን ይሰቃያል ማለት ጀመርኩ። ውስጤ ተለውጦ ማያውቅ ነገር ውስጤ መለወጥ ጀመረ። እና አሁን ሌላ ጊዜ ኤሌክትሪክ አዲስ አበባ ምን ከመጣው በጌታ መስቀል ላይ እንትን መብራት ውስጡ ይገባና ይበራል። እሱ ነው ያን ያየሁት እኔ ያን ያየሁትና ለብዙ ሰዓት አየሁት። ሰዓት የለኝም እንጂ ቢበዛ 3 ሰዓት የሚሆን እያየሁት አለቅስ ነበር። እምባዬ በደረቴ ይሄዳል። ምን አለ ባላየው፣ ደግሞ እኔ አይደለሁ ያመጣሁት፣ ዝም ብሎ
በቃ በደንብ ሲሰቃይ
ሲጣጣር በቃ ስቃዩ ጣሩ ዝም ብሎ ውስጤ ገባ እና ምንድን ነው ይሄ ነገር እያልኩ ከዛ ፍቅር ያዘኝ ውስጤ፣ በጣም ፍቅር፣ የሚገርም አይነት ያ ፍቅር ነው እንግዲህ በዘመኔ ሁሉ የረዳኝ። እና ሳለቅስ አደርኩ። ሊነጋጋ ሲለካ ደክሞኝ ተኝቻለሁ። ቤቱም ያው normal እንትን ወደ ቦታው ተመልሷል። ደክሞኛል ለካ። በዛ ሰዓት ፀሐይ ወጣ፣ የጠዋቷ ፀሐይ እኔ ላይ ወጣለች። ደብተሩ ሁሉ ፀሐይ ብቻ ነው። እናቴ ትምህርት ቤት እንዳረፈድኩ ታይና ተኝቼ መጣች፣ ጠራች። ስንታየው ተኝተሻል እንዴ ረፍዶብሻል ስትለኝ በቃ የት እንዳለሁ ማሰብ ነው የሞከርኩት። ውስጤ ሌላ ነው፣ ተቀይሬያለሁ ሳላውቀው። ምንድን ነው የሆንኩት? ማን ነው እንደዚህ ያደረገኝ? ሌላ ሰው ነኝ። የድሮ አይነት ነገር የለኝም። ከዛ እንደምንም ተደናብሬ ደብተሩን ይዤ ብቻ ልብሴን ለባበሼ አይኔን ጠራርጌ ሮጥኩኝ። ስሮጥ ይሄ ባንዲራ እንትን ሲሰቀል ተጠማጅ አርበኛ ደሙን ያፈሰሰ የሚባል ነገር ነበር ድሮ። ደሙን ያፈሰሰ ምናምን ሲባል ሰማሁ። ከኋላ ተሰለፍኩኝ። አርፍጄ ስለነበረ ከዛ ወደ ክፍል ገባን። ወደ ክፍል ስንገባ ለመጀመሪያ ጊዜ ጓደኞቼ ፊትሽ ተቀይሯል፣ ፊትሽ ያስፈራል ብለው ጮሁብኝ። ከዛ ኧረ እኔ ደህና ነኝ እንዴ ፊቴ ደህና ነው ምንም አላስፈራም ስል thank you፣ ኧረ ፊትሽ በጣም ነው የሚያስፈራው፣ ተለውጠሻል፣ እንዳትቀርቢን እንዳትቀርቢን።
ተማሪዎቹ?
አዎ፣ ለመጀመሪያ ጊዜ በቃ ስደቱ ጀመረ።
አወቁ ማለት ነው።
አወቁ ማለት እኔ እኮ አላውቅም። እኔ እኮ ምን እንደሆንኩ አላውቅም ለራሴ።
የሚገርም ነው።
እኔ ውስጤ እንደተቀየረ አውቃለሁ፣ ግን ያንን ውስጤን ምን እንደምለው ግን አላውቅም።
እነሱ በአይናቸው ልክ ሙሴ ላይ
እሱን ነው ፊትሽ ያስፈራል እንዳትቀርቢን እያሉ ጮሁብኝ። እንግዲህ የልጅነት ጓደኞችህ አፈር ፈጭተህ ስታጣቸው አንደኛ የሆንኩትን አላውቅም እና በጣም አለቀስኩኝ። እንዴ እነሱ ካራቁኝ ምንድን ነው የምሆነው ብዬ ለብቻዬ በቃ ዴስኬ ቁጭ አልኩና ምንድን ነው የሆንኩት? እንዴ እነሱ የሚርቁኝ ከሆነ በጣም ክፉ ሰው ሁኛለሁ ማለት ነው ማለት ሁሉ ጀመርኩኝ። ራቁኝ ራቁኝ። እረፍት ሲሆን ከጓሮ ቆሜ፣ ይገርምሃል፣ ጓሮ ቆሜ ማልቀስ፣ ያንን እያሰብኩ ማልቀስ፣ እንደውም እንኳን ተለዩኝ ለእኔ ተመቸኝ ብቻዬን ሆኜ ለማልቀስ ማለት ጀመርኩኝ። እና ከአንድ ከ3 ቀን በኋላ ልቤ ውስጥ ድምፅ ሰማሁ ለመጀመሪያ ጊዜ፣ እግዚአብሔር ጽድቅ ነው፣ እግዚአብሔር ጽድቅ ነው፣ እግዚአብሔር ጽድቅ ነው የሚል ድምፅ ሰማሁና የመጀመሪያ ስለሆነ ስለማላውቅ ሰው ፍለጋ ዞርኩኝ እና በጓሮ የቆምኩበት የክፍሌ ጀርባ ነው፣ መስታወት አለ እና በመስታወቱ እንዲህ ክፍት ነው እንደዚህ እና ዞር ብዬ ሰው በጓሮ እንትን እያለኝ ነው ክፍል ውስጥ ብዬ ሳይ ምንም ሰው የለም። እግዚአብሔር ጽድቅ ነው፣ እግዚአብሔር ጽድቅ ነው፣ እግዚአብሔር ጽድቅ ነው የሚል ምን እየሆንኩ ነው? በቃ አሁን በጣም ፈራሁ። እነሱ ጠሉኝ። ደግሞ እዚህ ጋር ደግሞ ማላውቀው ነገር ነው። ግን የሚገርም በጣም ወድጀዋለሁ። የሆንኩትን በጣም ወድጀዋለሁ። በጣም ወድጀዋለሁ ማረሳው። እና በዚህ እየቀጠለ ሳለ አንድ ቀን እረፍት ወጥተን ያው ብቻዬን ነው የምቆመው፣ እንዳትቀርብኝ ተብያለሁ።
ይሄ ቀጠለ ማለት ነው በየቀኑ ይሄ?
አዎ፣ አይቀርቡኝም፣ ብቻዬን ነው በቃ። መንገድ ደግሞ የማረሳው ድንጋይ እየተወረወረብኝ ጓደኞቼ በሙሉ ተቀይረው ድንጋይ መወርወር ጀመሩ። እና ምን ልሁን በቃ በጣም በህይወቴ ከባድ ጊዜ የምለው ማረሳው እሱ ነው። ከሰው ሁሉ ስትገለል። እና አንድ ቀን እንደ ልማዴ እረፍት ቆሜ ያለሁኝ እንዲህ corner ላይ ሰው እጠማለሁ እና ጓደኞቼን የድሮውም ነገር ስላለኝ እነሱን እያየሁ ቆሜ ያለሁ ብቻ እና የሆነ መዝሙር ሲዘምሩ ሰማኋቸው። እነሱ እነዚህ ጓደኞቼ እነዚህ የሚቃወሙኝ እኔ እንዴ እንዴት ደግሞ እና መዝሙሩ የሆንኩት ነገር ጋር ሄደብኝ። ይሄ ነገር እነሱ ያውቃሉ ማለት ነው ብዬ ይሉኝታም አልያዘኝም። ሂጄ ይሄ መዝሙር የት ነው የምትዘምሩት አልኳቸው። ስላቸው መዝሙር ትፈልጊያለሽ አሉኝ። አይ መዝሙር ብቻ ሳይሆን ሌላም ጥያቄ አለኝ፣ እኔ ብዙ ጥያቄ አለኝ ስላቸው እሺ በቃ እናገናኝሻለን አሉኝ።
አሃ okay፣ እነሱ ወንጌል ሰምተው መጥተዋል ማለት ነው።
አየህ፣ I don't know እንዴት እንደሆነ ግን መዝሙር ይዘምራሉ። እሺ አልኩኝ። አርብ ማታ ነበረ። ከዛ ነገ በቃ ጠዋት እናገናኝሻለን አሉኝ። በህይወቴ መቼም ከማረሳው ሌሊት እሱ ሌሊት ነው። እንዴት ነው የሚነጋው? በሞትስ በዚህ ሌሊት አሁን ይሄን ሳልሰማ ሳላይ ናፍቆቴ ምን ብቻ መልካም ነገር እንደሆነ ገብቶኛል። ለልቤ መልስ እንዳለ ገብቶኛል። ግን ስለማላቀው ምን ልበለው? ከዛ ጠዋት ተገናኘን ከእነሱ ጋር ነጋ። ትምህርት ቤታችን ኳስ ሜዳ አለ። እዛ እንገናኝ ተባብለን ተገናኘን። በኋላ ኳስ የሚጫወቱ ወንዶች አሉ። ከኛ ትልልቆች ናቸው፣ እኛ ልጆች ነን። እና አንዷ ምላለች፣ በጣም አዝናለሁ አለች። ምን ነው ስላት ኳስ እየተጫወተ ነው የምንፈልገው ልጅ አለች። ስለዚህ ዛሬ አይሆንም ስትለኝ በፍጹም ስሙን ንገሪኝ እጠራዋለሁ። እኔ ሁለተኛ ሌላ ሌሊት አልደግምም አልኩ። በቃ እኔ ነኝ ችግሬን የማውቀውና ከዛ ስሙን ነገረች። ከዛ ስሙን ጠራሁት። ገብቼ ማለት ነው ሜዳ ውስጥ እንደዛ አያውቁኝም። አንደኛ ባህላችን አይፈቅድም። ሴት ሆነህ ወንድ እንትን በጣም ከባድ ነው። ለመጀመሪያ ጊዜ ድፍረቱን አገኘሁት። ከዛ ስጠራው ድምፄ መወጣ ደግሞ ሰማኝ፣ መጣ ወደ እኔ ትቶ ኳሱን እኔ ነው አለኝ። ምክንያቱም አያውቀኝም አላውቀውም። አዎ አንተን ነው አልኩኝ። ምን ነው የኔ እህት ስለኝ የእግዚአብሔርን ቃል እንድታሰማኝ ብዬ ነው። አላውቀውም እኮ ቃላቱን ራሱ በእግዚአብሔር ፊት ነው የምነግርህ። እንዴ ከዛ እሱ ገረመውና እሺ በቃ እሺ አለ። ትቶ አርድ የሚባል ወንዝ ነው ያለው። በሱ ማዶ እሱን ተከትዬ ሄድኩኝ። እንግዲህ ወንድ ነው። ከዛ በፊት እንደዛ አይነት ልማዶች የሉንም በባህላችንም በወላጅም ስር ነው ያደግነውና ብቻ አንድ ነገር በመፈለግ እና በመጠማት ተከትየው ሄድኩኝ። እሱን ተከትዬ ወንዙን ልንሻገር ስንል እነሱም መጡ አብረው፣ እነዛ መዝሙር የሚዘምሩት መጣን። እዛ የፈራረሰ ቤት ውስጥ ነው ተጠራርተው መጡ ማለት ነው። ለካስ ከሌላ ሀገር ድባጥ የሚባል ሀገር ሚሽነሪዎች አሉ እዛ፣ በእነሱም የተሰበከላቸው ናቸው። ኋላ ደግሞ ስሰማ ፓስተር መንግስቱ ግዛው፣ አሁን መንግስቱ ግዛው ሙሉ ወንጌል፣ እሱ ደግሞ አስተማሪ ሆኖ ሄዶ እሱ ደግሞ ከዛ በፊት ደግሞ ጋሽ መርድ፣ እንግዲህ አሁን መጽሐፉን ሳነብ ማለት ነው የሚገርም ታሪክ ነውና በእነሱ ምክንያት ወንጌል ተሰብኳል። ሚሽነሪዎችም በሁሉ አቅጣጫ። ከዛ የዳኑ ልጆች ለ high school አይደለም January high school እንኳን የለንም፣ 7ና 8 ለመማር እኛ ጋር ነው የሚመጡትና መጠዋል። ግን በጣም ከባድ ሀገር ስለሆነ ተደብቀው ነው የሚያመልኩት እና እነሱ ተጠራርተው እዛ ቤት መጡ። ምን እንደሆኑ አላውቅም፣ ግን በጣም ደስ ብሎኛል።
ማልገልጠው ደስታ ውስጥ ያለ የምጠብቀው ነገር ሁሉ አለ። ከዛ ያ የወሰደኝ ወንድም አስታውሳለሁ፣ አንደኛ ቆሮንቶስ ምዕራፍ 3 ነው። እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ሕንጻ ናችሁ የሚለውን ቃል ነው ያነበበው። እኔ አሁን ሰው እርሻ ይሆናል፣ ሰው ሕንጻ ይሆናል ብለህ አታስብ። ግን ምን ውስጤ እንትን አለ፣ እኔ የእግዚአብሔር እርሻ ነኝ ማለት ነው። እኔ የእግዚአብሔር ሕንጻ ናችኋል የሚለው እሱን እንዳለ ወሰድኩት። እኔ የእግዚአብሔር እርሻ ነኝ ማለት ነው፣ ወይ ጉድ እያልኩ አለቀ። ሰበከ፣ መልእክት አካፈለና እንጸልይ አለ። ከዛ እነሱ ሲጸልዩ ወዲያው አለቀ። የጸለየችው አንድ እህት ናት። አሁን ወደ ጌታ ሄዳለች፣ እንኳን ትባላለች። እና እንዴ ሰው እንዴት ነው ሳያነብ እንደዚህ ይጸልያል? እያነበበች ይሆን አልኩኝ። አይኔን ግን ጨፍኛለሁና እግዚአብሔር ነው በጣም መፍራት ውስጥ ያለ እንትኑም አያስከፍተኝም፣ መገኘቱ አለ መካከላችን። እኔ የራሷ ጉዳይ ታንብበውም ትጸልየውም ግን ተመችቶኛል። እና ባልጨረሱ እያልኩ ስል እነሱ ጨረሱ፣ እኔ ግን አልጨረስኩም። እነሱ የት እንደሄዱ አላቅም። እኔ ተንበረከኩ። ማንም ሰው ተንበርከኪ ሳይለኝ ብቻዬን ተንበረከኩኝ። በህይወቴ እዛ ላይ ነው የወሰንኩት። ይገርማል። ሁለት ሀሳብ በውስጤ ይመጣ ነበር። አንድ ይሄንን አትችይውም፣ መንገዱን አትችይውም የሚለኝ ድምጽ ልክ እንደዛ እግዚአብሔር ጽድቅ ነው እንደሚለው አትችይውም፣ ከባድ ነው፣ አትወስኒ የሚለኝ በጣም አለ። እንግዲህ ድምጽ ነው ለካ የሰይጣን። እንደገና ያንን ሌሊት ያየሁትን ደግሞ የጌታን ፍቅር ደግሞ ያን ስቃዩን ደግሞ የሚያመጣልኝ አለ። ቀጥይ ቀጥይ የሚለኝ ለካ የሚያስወስነኝ ሰው ቢኖር ኖሮ እገላገል ነበር። እና
እነሱም ጌታን ተቀበይ ዝም ብለው ሄዱ።
አላሉኝም። ዝም ብለው ይጠብቁኛል። እንግዲህ ጨርሳ ትምጣ ነው መሰለኝ። ከዛ እኔ ግን ወሰንኩኝ፣ እያለቀስኩ ወሰንኩ። ብሞትም ካንተ ጋር ልሙት፣ ተሰቅለህ አይቻለሁ፣ ለእኔ የተሰቀልኸው ልሙት፣ በቃ ካንተ ጋር ልሙት እያልኩ እዚህ ጋር የመጨረሻ ተገላገልሁኝ ማለት ነው። ወሰንኩ። ከዛ እያለቀስኩኝ እምባዬ እንትን ነው ፍቅሩ እንደገና ውስጤ ታደሰ። የእነሱ ጸሎትም አንድ ነገር ውስጤ አስገባልኝ። ከዛ በኋላ በቃ መሽቷል፣ በጣም አስመሸሽን አሉኝ አንድ እህቶቼ፣ እነዛ ጓደኞቼ ደግሞ እንዴ በዚህ ሰዓት ደግሞ ሰው መሸ ይላል እንዴ? እኔ ሌላ ዓለም ውስጥ ገብቻለሁ። መሸ፣ ለእኔ ግን አልመሸም አልኳቸው። እና ወንዝ ተሻግረን ነው የምንሄደው ቤታችን፣ የመጨረሻ ነው ቤት የኔ ቤት። ከዛ እናቴ ስገባ ኦ የኛ ጎረምሳ አምሽቶ መግባትም ተጀመረ አለችኝ እናቴ። እኔ ሌላ ሰው ሆኛለሁ፣ ተቀይሬያለሁ። ራሱ መሬቱን መርገጥ ሁሉ ጠላሁት። ይገርማል። ምን አለ እንደዚህ ሆኜ የምሄድበት ብሄድ ሁሉ አልኩ። ደስታዬም ሰላም መዳን ማለት በጣም የሚገርም ሚስጥር ነው። ለሰው የምትገልጠው አይደለም። በእውነት ለመናገር ሰው ከዳነ ቃላት አያገኝለትም ለደህንነቱ።
ስለዚህ አሁን የዛን ቀን እናቶትም አላወቁም ጌታ።
እናቴ አላወቀችም። በጣም አዘነች በማምሸቴ። ሌላ ጉዳይ ላይ የቆየሁ ነው የመሰላት እና አይደለም አልኳትና እዛ እውነቱን ነገርኳት። እማማ አልኳት፣ ከዛሬ በኋላ ሌላ ሰው ነኝ። ሌላ ሰው ብቻ አይደለሁም። ቤት የሚደረገውን ነገር በሙሉ አንድም አላረግም። ያ ትዝ ብሎኝ ጣዖቱ አላረግም አልኩ። ደግሞ ደርሶ ነበር፣ ደርሶ ነበርና አይ ልጅ ነገር ነው ያለችኝ እና
ቀኑ እሺ ፓስተር ስንታየው፣ እንግዲህ ዝግጅታችን ገና አላለቀም። የዝግጅታችን አጋማሽ ላይ ነው የደረስነው። ተመልካቾቻችን እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ እናታችን ፓስተር ስንታየው መንግስቴ ናቸው። ስንታየው መንግስቴ ከገጠር ጀምሮ እንግዲህ ከዛ ጀምሮ ጌታ እንዴት በድንቅና በተአምራት እዚህ እንዳደረሳቸው እየመሰከሩልን ይገኛሉ። የዝግጅታችን አጋማሽ ላይ እንደረስነው። ጥቂት ረፍት አድርገን እንመለሳለን። ባላችሁበት ቆዩ።